Inductor የኤሌክትሮኒክስ component ነው። አንድን conductor የሆነ wire ወይንም የኤሌክትሪክ ሽቦ ብንጠመልለውና በውስጡ current እንዲያልፍ ብናደርግ ያ ሽቦ ሙሉ ለሙሉ የ inductor ን ባህሪ ይይዛል። ስለዚህ የኤሌክትሮኒክስ ስራችን ላይ እንደ inductor መጠቀም እንችላለን። ይህ ማለት inductor የምንለው ባጭሩ የተጠቀለለ ሽቦ ወይም የኤሌክትሪክ wire ነው። Inductor ከ capacitor ጋር አንድ የሚያመሳስለው ነገር እሱም charge store ማድረግ መቻሉ። ነገር ግን inductor charge store የሚያደርግበት መንገድ ከ capacitor ይለያል። Capacitor እንዴት charge store እንደሚያደርግ እንዲሁም ስለ capacitor ጥቅም ከዚህ በፊት የሰራሁት ቪዲዮ አለ፣ ግልጽ እንዲሆንላችሁ እሱን ገብታችሁ እዩት። Inductor charge store የሚያደርግበትን መንገድ ከማየታችን በፊት current በአንድ ኤሌክትሪክ ሽቦ ውስጥ ሲያልፍ የሚያሳየውን ባህሪ ነው። አንድ ማወቅ ያለብን ነገር ማንኛውም የኤሌክትሪክ ሽቦ ውስጥ current ሲያልፍ በ wire ኡ ዙሪያ magnetic field ይፈጠራል። ቢሆንም ግን magnetic field ኡ ዝቅተኛ ወይንም ደካማ የሚባል፣ ነገር ግን ይህን ሽቦ በ inductor form ብንጠመልለው የሚፈጠረው magnetic field strong ይሆናል። Size ኡም በዛው ልክ ይጨምራል። በምስሉ የምታዩት የ magnetic field መስመሮች በአይናችን የማናያቸው የሀሳብ መስመሮች ናቸው። ይህ magnetic field ሲፈጠር ብቻውን አይደለም። በእያንዳንዱ magnetic field ውስጥ የያዛቸው charge ኦች አሉ። ይህ ማለት inductor charge ኦችን store የሚያደርገው በ electromagnetic field አማካኝነት ነው። ነገር ግን electromagnetic field ያለ electric power መቆየት የሚችለው በጣም ለአጭር ጊዜ በመሆኑ charge ኦቹንም ለረጅም ጊዜ store አድርጎ መቆየት አይችልም። ስለሆነም የፈጠረውን magnetic field ወደ electrical energy ቀይረውና ራሱን discharge የማድረግ process ያካሂዳል። Inductor ን በ parallel ከ load ጋር ብናገናኝ ያንን load ያለምንም electric power ለአጭር ሰከንድ እንዲሰራ ማድረግ ይችላል። Inductor ብዙ ኤሌክትሮኒክ እቃዎች ውስጥ አለ። ለምሳሌ ኤሌክትሪክ ሞተር፣ ትራንስፎርመር እና relay። እነዚህን እቃዎች ከፍተን ብናይ በውስጣቸው የተጠቀለለ copper wire ወይም inductor የምንለውን ነገር እናገኛለን። ከኤሌክትሪክ ሞተር፣ ከትራንስፎርመር ወይንም ከ relay አንዱን እቃ comment ላይ ጻፉልኝ። ብዙ ሰው በመረጠው እቃ ላይ በቀጣይ ማብራሪያ ቪዲዮ ይዤላችሁ እመጣለሁ። በተጨማሪ inductor ን ከ capacitor ጋር series አገናኝተን ለ filter አገልግሎትና የተለያዩ frequency ዎችን ደግሞ separate ለማድረግ ልንጠቀምበት እንችላለን። እንዲሁም በ circuit ውስጥ over current flow ሲኖር magnetic field ኡ በሚፈጥረው opposing force አማካኝነት እንዲቀንስ ያደርጋል። Inductor ቦርዶች ላይ በተለያየ ቅርጽ ሊገኝ ይችላል። በምስሉ ላይም እንደምታዩት የተለያየ ቅርጽና አቀማመጥ ሊኖረው ይችላል። እሺ ተመልካቾቼ፣ inductor ባጭሩ ይሄን ይመስላል። ቪዲዮን ከወደዳችሁት like እና follow።